በአማራ ክልል በአሸባሪው የህወሓት ቡድን በማረሚያ ቤቶች ላይ ያደረሰውን ጉዳት መልሶ ለመገንባት የፌዴራል፣ የቤንሻንጉል ጉሙዝ፣ የደቡብ ብሔር ብሔረሰቦችና የጋምቤላ ክልል ማረሚያ ቤቶች ኮሚሽን ድጋፍ አድርገዋል። ድጋፉም የአብሮነትና በችግር ጊዜ ደራሽነትን የሚያረጋግጥ መሆኑን የፌዴራል ማረሚያ ቤቶች ኮሚሽን ኮሚሽነር ጄኔራል ዳመና ዳሮታ ገልጸዋል።
የፌዴራልና የክልል ማረሚያ ቤት ኮሚሽኖች በትብብር ይዘን የመጣነው ድጋፍ ከደረሰው ዝርፊያና ውድመት አንጻር በቂ እንዳልሆነ ብንረዳም፣ አብሮነታችንን ለማረጋገጥ በማሰብ በአይነትና አቅም ግንባታ 4,951,562.11 እንዲሁም በጥሬ ብር 425,000፣ በድምሩ ብር 5,376,562 ከ11 ይዘን ተገኝተናል።
የኢትዮጵያ ሕዝቦች በመቻቻልና በአብሮነት ለበርካታ ዘመናት የኖርን በመሆኑ ይህንን በተለያየ መንገድ የሚከፋፍሉን ኃይሎች ወደ ማረሚያ ቤት አስተሳሰቡ እንዳይገባ መስራት ይገባናል፣ ድጋፋችንም ተጠናክሮ ይቀጥላል ሲሉ ኮሚሽነር ጄኔራል ዳመና ዳሮታ ተናግረዋል።
በአራቱም ማዕዘን የምንገኝ እኛ ኢትዮጵያውያን በአብሮነት፣ በፍቅር ተረዳድተንና ተከባብረን ብዙ ሺህ ዘመናትን በደጉም በክፉም የኖርን ሕዝቦች ነን። ወደፊትም በተሻለ መቻቻልና መከባበር ላይ ተመስርተን በትብብር መንፈስ የጋራ ቤታችን የሆነችውን ውዷ ኢትዮጵያችንን እየገነባን የምንኖር ዜጎች መሆናችን ደጋግመን መናገር እንወዳለን። ነገር ግን ለብዙ ዘመናት የዘለቀውንና በጋራ የመሰረትነውን እሴት የሚፈታተኑ፣ በከፋፋይነት ክፉ ደዌ ተለክፈው ሲፈልጉ በሃይማኖት፣ ሲያሻቸው በቋንቋና በብሔር ከፋፋይ አጀንዳ እየፈጠሩ እርስ በርስ እንድንናቆር የሚያደርጉንን ኃይሎች አስተሳሰብና ተግባር ወደ ማረሚያ ተቋሞቻችን እንዳይገቡ አምርረን መታገል የሚገባ መሆኑን በዚህ አጋጣሚ መግለጽ እንወዳለን። አብሮነታችንን በድጋሚ እናረጋግጣለን። አመሰግናለሁ። በአማራ ክልልም ሆነ በአፋር ክልል ማረሚያ ቤቶች የደረሰውን ጉዳት ተረባርበን በአጭር ጊዜ ውስጥ ቀድሞ ይሰጥ የነበረውን አገልግሎት መስጠት እንዲችል የበኩላችን ድርሻ የምንወጣ መሆኑን በድጋሚ ማረጋገጥ እንወዳለን።
ድጋፉን የተረከቡት የአማራ ክልል ማረሚያ ቤቶች ምክትል ኮሚሽን ረዳት ኮሚሽነር ውቤ ወንዴ በክልሉ በሚገኙ ማረሚያ ቤቶች የደረሰውን ጉዳት ለማገዝ የተደረገው ድጋፍ እናመሰግናለን ብለዋል።
ወራሪውና አሸባሪው የህወሓት ቡድን በተቋማችን ያደረሰውን ውድመትና ዘረፋ የጋራ ችግር አድርጋችሁ ልታግዙን ብዙ ኪሎ ሜትር አቆራርጣችሁ በመገኘታችሁ ላቅ ያለ ምስጋናዬን በራሴና በተቋሙ ስም እየገለጽኩ፣ ምንም እንኳን ጠላታችን እጅግ ከፍተኛ የሆነ ውድመት ቢያስከትልም ቢዘርፈንም፣ እጅ ለእጅ ተያይዘን ግን እንደ ሀገር ተቆራይተን አንድ ሆነን የወደሙብንን ማረሚያ ቤቶች እንደገና መልሰን በልዩ ሁኔታ ከነበሩበት በእጥፍ የተሻሉ እንዲሆኑ ለማድረግ ታስቦ የተደረገ ስለሆነ ኮሚሽናችን አሁንም ደግሞ ደጋግሞ ያመሰግናቸዋል።
አሸባሪው የህወሓት ቡድን ያደረሰብንን ውድመት ለመገንባት እየተደረገ ያለው ድጋፍ ትልቅ ምስጋና ይገባዋል፣ በቀጣይም ተጠናክሮ ሊቀጥል ይገባል ሲሉ የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ ኮማንደር መንገሻ አውራሪስ ገልጸዋል።
ትህነግ ካደረሰብን የዘረፋና የዘር ማጥፋት ወንጀሎች በተጨማሪ ኢትዮጵያውያኖች አንድ እንደሆነ አድርጎናል። በአውደ ውጊያዎች በሁሉም ግንባሮች ተባብረናል። አሁንም የወደሙብን መሰረተ ተቋማቶች መልሰን በመገንባት የኢትዮጵያ ፌዴራል ፖሊስ ኮሚሽን ሰሞኑን ድጋፍ አድርጓል። አሁን ደግሞ የፌዴራል ማረሚያ ቤቶች ኮሚሽን ክልሎችን አስተባብሮ ድጋፍ እያደረገ ነው የሚገኘው ለአፋር ክልልም ለአማራ ክልልም። ይህ ድጋፍ አንድ እንድንሆን፣ ወደፊት እነዚህ የሚመጋገቡ ተቋማት እጅ ለእጅ ተያይዘው እንዲያድጉ፣ ትስስራቸው የበለጠ እንዲያድግ የሚያደርግ ስለሆነ ፈርቀዳጅን በመሆናችሁ ሌሎች ተቋማት ይህን አይተው ይህን ተገንዝበው አሁን ድጋፋቸው እንዲያደርጉ። በአማራ ክልል የደረሰው ጉዳት በጣም መጠነ ሰፊ ነው። በሁሉም መስሪያ ቤቶች ወድመዋል። Almost ከአምስት የዞን ከተሞች ውስጥ ሁሉም ማለት ይቻላል የመንግስት መስሪያ ቤቶች ወድመዋል ሙሉ ለሙሉ። የወረዳም ከ80 በላይ ወረዳዎች እንደዚሁ ሙሉ ለሙሉ ወድመዋልና ተመጋጋቢ የሆነ ተቋማትም ባይሆን የፌዴራል ተቋማትና የሌሎች ክልል ተቋማትም ልክ ፌዴራል ማረሚያ ቤቶች ኮሚሽን እንዳደረገው ድጋፍ ማድረግ ይገባቸዋል። በተደረገልን ድጋፍ ከልብ እያመሰገነ ቀጣይም እንደዚሁ በስልጠና በተለያዩ ስራዎች ልክ አሁን ፌዴራል ማረሚያ ቤቶች እንደጀመረው የስልጠናና የግንባታ ስራ በብዙ መልኩ አሁን መደገፍ እንፈልጋለን። በመኮንኖች ስልጠና፣ በተለያዩ ስልጠናዎች የሙያ ስልጠናዎችም ጨምራችሁ የክልሉ ማረሚያ ቤት የበለጠ እንዲያድግ የበለጠ እንዲዘምን ድጋፍ እንድታደርጉልን ጥሪዬን አስተላልፋለሁ።
በወደሙ ማረሚያ ቤቶች ተበትነው የነበሩ የሕግ ታራሚዎችን በራሳቸው ፍቃድ ወደ ሕግ እየቀረቡ ሕጋዊነታቸውን እያስመሰከሩ ይገኛሉ ብለዋል ኮማንደር መንገሻ ወራሪ።